ድምፄን አውቄ ነው የቀነስኩ። አባዬን prank ላረጋት ነው። Prank የማረጋት ደግሞ በቅርብ ከጓደኛዬ ጋር ተጣልቼ ነበር። አንቺ ነሽ ያጣላሽኝ እላታለሁ። ሁለት prank ነው የማረጋት። ሁለተኛ ደግሞ ከመዳሜ ጋር አማሽኝ፣ ለመዳሜ አማሽኝ፣ ከመዳሜ ጋር አጣላሽኝ እላታለሁ። እሷም ቅርቤ ነው ያለችው፣ አትሰማኝም። ከልጇ ጋር በስልክ እያወራች ነው። ስትጨርስ ቪዲዮን ደብቄ እኔ ጋር አስቀምጣለሁ። ግን እሷ በቪዲዮ አልቀዳትም። ምክንያቱም ትልቅ ሰው ነች። ቪዲዮ ላይ እንደዚህ ሳትለብስ ማውጣት አልፈልግም። ስለዛ ቪዲዮውን ወደ እኔ ነው አዙሬ የማስቀምጠው። ትሰማላችሁ። ያው ድምጿን ነው የምትሰሙት፣ ግን እሷን ቪዲዮ ላይ አላስገባትም።
የፌዴራል የፓርቲ ዋና ጽሕፈት ቤት አሳወቀችው።
አባዬ ጥያቄ ነበረኝ።
መልሽ፣ መልሳለሁ፣ ችግር የለም።
ልጠይቅ?
ልታደርጉ መልካም ነው። ልታዘዝ።
ካጣላን ብዬ ነው።
ለምን ያጣላናል?
መሄጃዬ በደረሰበት።
ምን አጥፍቼ? ምን አጥፍተሽ?
ግን በወደ ከሚይዝ ብዬ ነው የምጠይቀው።
ኧረ ንገሪኝ።
ወላሂ አትቀየመኝም።
ኧረ እኔ አልቀየምም። ምን አጥፍቼ? እኔ ካጠፋውም ስህተቴን አውቄ አሴፍ እላለሁ።
ቢሆንም ልጅ እናቱን
አይ ችግር የለም። አይ ችግር የለም። ጥፋት ካለብኝ መሬም ይሄ ስህተት ነው፣ ይሄ መሬም ይሄን አጥፍተሻል፣ እኔ ጋ ይሄ ነበር ማለት ልክ ነው ያለ ነው። አልሐምዱሊላህ ብሎ መቀበል ነው የመጣው ነገር። እኔ አይከፋኝም። ለመሄጃሽም አንጣላም፣ ብትሄጂም ባትሄጂም ምንም ችግር የለም። እውነት እኔ የራሴ ስህተት ከሆነ ማለት ነው።
እኔ ከሙና ለይተሽ እንድታይኝ አልፈልግም ነበር፣ ግን ሆነ።
እሺ እንዴት ሆነ? በምን ሂሳብ? ምን ብዬ ከማን ጋር አውርቼ ከማን ጋር አግኝቼሽ አውርቼ ከማን ከከሌ ጋር አውርተህ ከከሌ ጋር በይኝና ያንን ከሌና ከሌ አምጥተን አብረን እናወራለን። አሎ አይዋ ሰኑ፣ አሎ ሰኑ፣ ሰኑ፣ የአንቺ ሸበካ እኛ ኢማራ ላይ ችግር ነው። ይቅር አደረኩልሽ እኮ አላየሽውም። አሎ ሰኑ፣ ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ዋልሽ? እንዴት ነሽ? ሰላም ጤና ደህና? እኔ ጋር ሁሉም ሰላም ነው። ከስራ እየወጣሽ ነው? 4 ሰዓት ከምናምን። እኔ ጋር ሁሉም ሰላም ነው። እሺ ማማኮ ጤናሽ ደህና ነሽ? እኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ሰላምሽን ያብዛልኝ። ኢንሻአላህ እንደዋወላለን። የኔ ወርቅ ይመችሽ። ንገሪኝ በአላህ ጾሜም መቅቡል ይሆናል። ጥፋቴም ከሆነ አጥፍቻለሁ እላለሁ።
ላ ጥፋት ሳይሆን የሆነ በቃ እኔ ቅር ስላለኝ ነው።
እና አይ ከሰው ያማሁሽ ነገር ካለ ከከሌ ጋር በይ። ወላሂ እኔ ግልጽ ነኝ።
አይከብድም? ትልቅ ሰው ነው የሆነ እንትን ማለት።
አይከብድም እንዴ? ትልቅ ሰው ቅሌታም ነው እንጂ እኔ አውርቼ ከሆነ ስለ አንቺ አውርተን ከሆነ ከከሌ ጋር አምቼሽ ከሆነ ደግሞ ማን ነው? እኔ ብዛት ቀጮ ናት ከኔ ጋር የምትለው ሌላ ማን አለ? ከማንም አልገናኝ። የአንቺ ዘመዶች አያውቁኝ በስማ ባየ እንጂ ማንም ያቀኝ የለም። ስለ ከሙናና ከአንቺ ደግሞ ስለ አንቺም ሆነ ስለ ሙናም አላወራም፣ ስለ አንቺም አናወራም። ሌላ ከማን ጋር አወራለሁ? ንገሪኝ ባለ።
ከባድ ነው።
ምንም ከባድ የለም። እኔ ዱርዬ ናት አልኩኝ፣ ምንድን ናት አልኩኝ፣ የሆነ ያልኩት ነገር ካለ እኔ ወላሂ እቅስም ቢላሂ አይከፋኝም። ስህተቴ ከሆነ ያንን ሰው ግን ያለሽን ሰው ታገናኝናለሽ። እኔ የምፈልገው ያንን ነው። ከሴትዮዋም ከሆነ ከሴትዮዋም በኩል ከሆነ መዳም ዜንም ከሆነች ሁሉንም አቅርበን እናወራለን። እኔ ጋ እንትን የለም፣ አይከፋኝም። ለምን ይከፋኛል? ስህተት ካለ ሰዎች ያርማሉ ስህተታቸው። መንግስትም እኮ ይሳሳታል፣ ያወራል።
ቢሆንም ግን እኔ አሁን እኩያዬ ብትሆኚ አባዬ ለምን እንደዚህ ያደረግሽ ምናምን እላለሁ።
እኔ ሙና አንቺ ለእኔ እኩል ናቸው።
ግን ደግሞ የሆነ እናትን
ቅር ብሎሽ ከምትሄጂ እኔም ደግሞ ከነገርሽኝ በኋላ ቅር ከሚለኝ ጥፋት ካለ መናገር ስህተት ነው። ማንም የለም እኮ መሀላችን አላህ ነው ያለው። ከአላህ የሚበልጥ ማንም የለም። ምንም ብያለሁ።
እኔ ያጠፋችው ነገር የለም። እኔ ምንድነው የምጠላብሽ ቢኖር ኖሮ ይሄ ወጥተሽ እንደዚህ ባለትዳር ነሽ ከሰዎች ጋር እነዚህ ዘላባዮች ናቸው ወጥተሽ የምትመጪ ነገር በጣም ቅር ይለኛል። ባለትዳር ሆነሽ ማለት ነው። እነሱ የራሷ ጉዳይ፣ ግን አንቺ ኒካህ አለብሽ። ሙሳ ምንሽ አይደለም፣ አደም ምንሽ አይደለም። ግን ያ እኔ በሆዴ በጣም ነው ቅር የሚለኝ። ግን ደስ ይበልሽ ብዬ ሂጂ እልሻለሁ። ይሄ አለ የሰው ልጅ አሁን በቀደም አጎቴ የሆነ እንግዶች መጡ፣ ሙና ታመመች። ከደማም ደወለ አጎቴ ሙና ታመመች፣ እንግዶች መጡ ተባለ። መርያም እንዴት የኒካ ሴት ልጅ በቤት እያለች እንዴት ወንድ ይገባል አለ። የድሮ የምታውቀው አቡበክሪ እኮ ነው። አቡበክሪ ቢሆን ለአንቺ ነው። እሷ የሰው ኒካ ተሸክማለች። አንቺ ትልቅ ሰው ነሽ። እንዴት እሷ ባሏ እያለ እንዴት ይገባል አለ እና ተቆጣኝ። ማሌሽ አጋሽሽ ሁለተኛ አይለምድም። እኔ ደግሞ ያው ይጠቅሟታል፣ ባሏ የለም አንዳንድ ነገር ሲቸግራት ያመጡላታል፣ ወረቀቷ የለም ብዬ አልኩትና መለስኩት። አሁንም እኔ የምትይ ነገር ካለ በይ ከሌ ጋር እንዲያማሽኝ በይ። እቅሱም ቢላ እቅሱም ቢላ ማለት አላህ ነው። ካጠፋው አጥፍቻለሁ ብዬሻለሁ፣ ስህተትሽን ነው። ይሄንን ስህተት ይሄንን ነገር አልወድም፣ በቃ ግን ሂጂ። ያ በጣም ቅር እያለኝ ውጪ እልሻለሁ። ግን የሰው ኒካ ይዞ ከሰው ጋር መሄድ
ያን እኮ እራት ለመብላት ለመዝናናት ምናምን እኮ ነው የምንወጣው።
በእራት ብትበይስ ምንሽ ነው? በእጅ በእግር የእናትሽ ዘመድ የአባትሽ ዘመድ
ቢሆንም በመኪና ነው የምንሄደው፣ በመኪና ነው የምንመጣው። እራት በልተን ነው የምንመጣው። ያው ነው አሁን ከሹፌሮች ጋር ራሱ ከማታውቂ ታክሲ ጋር ስትቀመጪ ራሱ ያው ነው እኮ ሸሪያ አይፈቅድም። ታክሲ ራሱ ስትቀመጪ ሸሪያ አይፈቅድም።
ሸሪያ አይፈቅድም። ያ ታክሲ ለችግርሽ ነው የምትሄጂው። ይሄ ግን ወስነሽበት ነው የምትወጪው
እኮ ወስነሽበት የምታውቂውን ሰዎች ትጠሪያለሽ፣ ይመጣሉ፣ አብረሽ ትሄጃለሽ።
ሸሪያው ነው እንጂ እኔ አይመለከተኝም።
እራት አዎ ላ እንደ እስላም ራሱ እራት ትበያለሽ፣ ተጫውተሽ ትመለሻለሽ። ይሄ ምግብ ቤት ነው።
ምግብ ቤት ነው። ግን አሁን ሻሽ ሀገር ቤት ቢሆን እንደዚህ ወጥተሽ ትበያለሽ?
አይጋበዝማ፣ አይጋብዘኝማ።
ይጋብዛል። ያማ ባላለሻ እንዴት ይጋብዝሻል?
ላ እሱ ራሱ አይጋብዘኝማ። ከየት አምጥቶ ይጋብዘኛል? ቤት ውስጥ ምን አለው? ሚስት ያሌለው ሰው ምን ሊሆን ሴት ይጋብዛል? ሰርቶንም ጋብዘኝ ልጋብዘኝ ከፈለገ ምግብ ቤት ሞልቷል።
አሁኑኑ ካልነገርሽኝ እኔ እዚህ ቤት ውስጥ አልቀመጥም።
ቤትና ስራ ምን አገናኘው?
ወላሂ እኔ
ይሄ ስራ ይሄ የምንነጋገረው
አንቺን የሚያገናኘንም ነገር የለም።
ይሄ የምንነጋገረው ስለ እኔና ስለ አንቺ ነው፣ ስለ ንግግር ነው። ይሄ ደግሞ የአረብ ቤት ስራ ነው። ስራሽና ንግግሬን ምን አመጣው? ይሄ እኔና አንቺ ያለብን
ንገሪ። ይሄንን ብለሽኛል ከገሌ ጋር ካልሽኝ ያን ከሌ ታመጪዋለሽ። አተንፍሺ፣ ንገሪ።
ተነፈስኩ። በቁና ቁና ልተንፍስ ዛሬ።
ላላ ተንፍሺ በደንብ።
ዛሬ መተንፈስ ስላለብኝ ብቻ ነው የወረድኩ እንጂ አልተነፍስም ብዬ ቆይቼ ነበር።
ላላ የመቼ ነው? የቆየ ነው?
ዛሬ ልተነፍስ ነው።
የቆየ ወሬ ነው።
ትንሽ እኔ ከሰማ
ለምን አቆየሽው እስከዛ?
መከባበር እድሜ ማክበር ስላለብኝ።
እኔ ከማንም ጋር እኔ እንጃ ያወራሁት ስላንቺ የለም አልኩሽ። ቀጮ ትሆናለች። ከቀጮ ሌላ እኔ ከማንም አላወራም።
እሺ እኔና ቀጮ ምን ያህል እንደምንወደድ ታውቂያለሽ። ባለፈው ተጣልተን ነበር። አንቺ ነሽ ያጣላሽን።
እኔ?
አዎ።
እሺ።
Block አድርጊያት ብለሻት block አደረገችኝ። ከአንቺ ጋር አውርታ block አደረገችኝ።
እሺ እኔ block አድርጌ አልኳት።
አንቺ ነገረሻት block አደረገችኝ። ቢያንስ ለወር ምናምን ተጣልተን ቀረ። በቃ አንቺ በነገርሻት ነው ተናዳ block ያደረገችኝ። አንቺ በነገርሻት ነገር።
ምን ብዬ ነገርኳት?
አላውቅም።
ጥሪያት ነገ ነገ እዚህ ቤት አምጫት። የሙርሺድ አጥንት እሾህ ሆኖ ይውጋኝ። ነገ እዚህ ቤት አምጫት።
እኔ ሰውን ለማጣላት አይደለም። እናንተ የአንድ ሀገር ሰው ናችሁ።
አይደለም እኔ ቀጮን የማውቃት ባንቺ ነው።
በእኔ ነው። አዎ እኔ ነኝ ያስተዋወቅኩሽ።
አውቃለሁኝ እንጂ እሷን አላውቃትም። ዘመዶቿን አውቃለሁ፣ እሷን ግን አላውቃትም። ስለዚህ አሁን መርየም እንዲህ ብላኛለች ካለች አሁንም ራሱ መስመር ላይ ያገናኝ ከፈለግሽ ይኸው።
እኔ ሰውን ለማጣላት አይደለም፣ እንዳልጠይቅሽ እሷ አስጠንቅቃኛለች። ግን ደግሞ እኔ
አስጠንቅቃኛለች። ምን አባቷ ነው?
እኔ ደግሞ እዚህ ቤት ውስጥ አብረን የኖርነው እኔና አንቺ ነን። ስታመምም በጣም አግዘሽኛል፣ ባለውለታዬ ነሽ። በዚህ ላይ ደግሞ ላጣሽ አልፈልግም፣ እንድንቀያየምም አልፈልግም።
በእንደዚህ አይነት ነገርም እንድንነጋገር አልፈልግም። ምክንያቱም ሰው ልጅ አብሮ በልቶ አብሮ ጠጥቶ መከባበር አለበት።
በቃ እኔና አንቺ አንድ ቀን ወይ አብረን እንሄዳለን፣ ክፍሏ እንገባለን፣ ጠይቃታለሁ ወይ እዚህ ያላህ ያመጣታል በቅርብ እንጠይቃታለን። እኔ በቁርአን እምላለሁ ብሎ ካርጊያት ካልኩ በቁርአን እምላለሁ። ቁርአን ትልቅ ነገር ነው። በቁርአን እንዲህ መምጣት ማለት block አርጊያት ካልኩ በምን ሂሳብ እንዲያውም ለምንድን ነው block ያረግሻት ብዬ ነው የተቆጣዋት። ይኸው አላሽ አይዴ ነው ጨለማ ይንጋል። ሌላስ ምን አለች?
በነገራችን ላይ prank አረኩሽ፣ prank አረኩሽ። እኔ ቪዲዮ እየቀዳሁሽ ነበር። ቪዲዮ ያቀዳሁሽ ደግሞ ፊትሽ እንድታይ ስላልፈረኩኝ ነው። አሁ በይ፣ በጣም እየፈራሁ ነው የመጣው። በጣም ወላሂ ቪዲዮ እየቀዳሁሽ ነበር እስካሁን። Prank አረጋታለሁ ብዬ እዛ ጋር ሄጄ ቪዲዮ ቀድቼ ነው የመጣው። ከላይ ስወርድም እያሰብኩበት ነበር ከማጋ ሴትዮ ልበላት ከቀጮ ጋር አጣላሽ ልበላት እያልኩኝ ወላ ባለፍት ደግሞ ነግሬያታለሁ prank አረጋታለሁ ብያት ማለት ነው።
በስተርጅና።
በጣም እንትን ብዬ ነበረ። አፉ በይ ባላ የኔ prank በቀረብኝ ባላ አፉ በይ።
አልሐምዱሊላህ ግን በዚህ እድሜ ሰው እንዴት ይዋሻል?
እኔ ከእሷ ጋር ያኔ ስለተጣላ በቃ ምን አባየም
ትድረሳ ምን አገባኝ እኔ።
ባላ ባላ አባይ አፉ በይ ባላ ባላ ወላ ባላ አፉ በይ። Prank ለካ እንደዚህ ሰውን ያጣላል። ወይኔ ጉዴ! ባላ አፉ በይ። እኔ እንድታለቅሽ አይደለም ወረቢ። እኔ እንደውም ላይ ቁጭ ብዬ ቪዲዮ እየቀዳሁኝ ነበረ። ምን ልስራ እያልኩ ምናምን ቆይ አባዬን prank ላርጋት ብዬ ወረድኩኝ። ወላሂ ቪዲዮን ወደዚህ ያደረኩኝ ደግሞ እንዳይቀዳሽ ስለፈለኩ ነው። አባዬ